ድሮ ታጋይ ነበር። ሁሉን ትቶ ቤተሰብ መስርቶ ኑሮውን ለማቅናት ደፋ ቀና ሲል ነበር። የተከዜ ውሃ ሰው ሲበላ አይቷል። በሬሳ ላይ ተራምደን ሸሸን ሲልም ቃሉን ሰጥቶናል። የቤት ለቤት ግድያ ሲፈጸም አይቷል። የጥንት ዘመን ታጋይ በመሆኑ በነበረበት ስጋት ቤቱን ጥሎ ሸሽቶ ሕይወቱን አትርፏል። ጥቅምትን እንዲህ ያስታውሰዋል። ዋዜማ ታሪኩን እንዲህ ታሰማናለች።
አሁን የነበርኩበት ክልል ትግራይ ሆኖ ምዕራብ ትግራይ ነው። ወረዳ ጸገዴ ነው የነበርኩበት። ትዳርም አለኝ። በእርሻ ምክንያት በእንስሳ እርባታ በእነዚህ የመሳሰሉ ስራ ነው ህይወታችን የምናሳልፈውና ጥሩ ህይወት ነው። የስራ ቦታ ነው የነበረ። ሰርቶ የሚኖርበት አካባቢ ነው። ብዙ ሰው የስራ እድል ይፈጥራል። የሰሊጥ አለ የሚባል የውጭ ምንዛሬ የሚሆን የነበረም ሰሊጥም ነበረ። ማሽላ፣ የእንስሳ እርባታ በየአይነቱ ፍየል፣ በግ ምናምን እና ጥሩ የስራ ቦታ ጥሩ ህይወት ነው የነበረብን በዛ ሰዓት ሁኔታው ከመፍጠሩ በፊት ማለት ነው። ማንም ያስበው የሚገምተው አልነበረም። ከኔ ጀምሮ የተወሰነ ምልክቶች ነበሩ፣ ግን በውይይት በጠረጴዛ ላይ ይፈታል የሚል ሀሳብ ሰው እንዳለው ስራ ላይ እንዳለው ነው። በተወሰነ ደቃይቅ ነው ይሄ ሁሉ አስከፊ ህይወት የተፈጠረ እንጂ የሚገምተው ሰው አልነበረም። ጦርነቱ ሲፈጠር ስትናገረው በጣም ቀላል ነው፣ ስስ ነው። በተግባር ላይ ስታየው ግን በጣም ከባድ ነው፣ ለመግለጽ የሚከብድ ነው። ህጻናት ትምህርት ቤት ባሉበት ሰዓት፣ አባትና እናት ሌላ ስራ ባሉበት ሰዓት፣ በየበረሃው አጋጣሚ ጥቅምት 24 ነው የነበረ የእርሻ ማሳ ምናምን እህል የሚቆረጥበት ሰሊጥ የሚሰበሰብበት በየበረሃው በየስራው ባለበት ሰዓት ነው ድንገት ሌሊት 6 ሰዓት የተፈጠረ ጦርነቱ እና ሰው ባለበት ነው። ልክ የሆነ አውሬ ሲገባበት በግ ወይም ፍየል በየአቅጣጫው የሚበተን እንዳለው ነው የተበተነ። ወደዚህ ወደ መሀል ትግራይ የመጣ እናት ወደዚህ ትመጣለች፣ ልጅ ከሌላ ጎረቤት ወደ ሱዳን የተሻገረ አለ፣ መንገድ ላይ የቀረ አለ እና ለመግለጹ በጣም ከባድ ነው፣ አስከፊ ነው። ብዙ ሰው ነው መንገድ ላይ የቀረ ማአት ነው። በተለይ ተከዜ ላይ ሲሻገር እዛው ላይ የቀረ ህዝብ ማአት ነው። ከብዙ ከብሱል ጥሬ እንደሚባል ከብዙ በጥቂቱ ነው ተሻግሮ እንደ እድል የመጣ እንጂ ብዙ ሰው ነው ህይወት ተከፍሎ አስከሬን እየረገጠ ነው የመጣ ሰው እና ሌላ ለጠላት የምትመኘው ሁኔታ አልነበረም። በጣም ከባድ ነውና እኛ እርሻ ላይ ነው የነበርን፣ ሰሊጥ እየሰበሰብን ነበርን። ሌሊት ጠዋት እንሄዳለን ስንል ድንገት ተኩስ ተፈጠረ። ምንድነው የሆነ ስልጠና ይሆናል ምን ይሆናል እያልን ዳንሻ አካባቢ ነው የነበር። ኋላ ስናየው ጦርነቱ ተከፍቷል ተባለ። ጦርነቱ ሲከፈት ደግሞ እንግዲህ ህይወት የምታተርፍበት ወደ ጫካ ወደ ሆነ ከለላ ያለበት አካባቢ ነው የምትሸሽ እና ዋልና አደርን ትርጉም የሌለው እየባሰ ሲሄድ ስናየው እኔ ለራሴ አጋጣሚ በዛን ሰዓት ሽፍቶች ነገር ገቡ፣ ሰው መግደል ጀመሩ፣ መዝረፍ ጀመሩ። በየቤቱ እየገቡ መግደል ሲጀምሩ እንደ አጋጣሚ እኔ ወደዚህ ወደ መሀል ትግራይ ነው የመጣሁት። ሞት ለሞቱ መሀል ህዝብ ወዳለበት መሄድ ይሻላል ብዬ መጣሁት። ልጆችና ሚስቴ እዛ ቀረች፣ ተለያየን። ያው እግሬ አውጪ እኮ ነው፣ ህይወት ነው። ቅድሚያ የሚፈልጉት ደግሞ ወንድ ስለነበረ እኛ ደግሞ ድሮ ታጋይ ስለነበርን እንዳጋጣሚ በዛን ሰዓት ጥሩ አድርገናል። ያው በዛም በተካሄደው ትግል የኢህአዴግ ትግል ለሀገሪቱ ጥሩ ሚና ጥሩ አስተዋጽኦ ነበረ ብለን እናስባለን። ክፉ አድርገናል ብለን አናስብምና ከዚህ ተያይዞ በቃ እነዚህ የቀድሞ ታጋዮች ምናምን ስለሚሉን እዛ አካባቢ ዝም ብለን ሜዳ ላይ እንዳንቀር ከኔ ጋር የነበሩ ብዙ ቀርቷል። መንገድ ላይ ያገኟቸው አቅመ ደካማ አካለ ስንኩል የነበሩ የተረሸኑ ማት ናቸው። እንደ አጋጣሚ ግን ወጣሁት እኔ ማለት ነው። እግዚአብሔር ይመስገን እስካሁን በህይወት አለን ማለት ነው። ነገ ሁኔታው ይቀየራል እንመለሳለን ምናምን እየተባለ እኔ እዚህ ነው ያለሁት፣ ቤተሰብ ምናምንም አሉኝ ተጠግቼ ከሰባ ካሬ ጋር ማለት ነው። እነሱ ደግሞ ሽሬ ነው ያሉ። ያው ወደዚህ ለመምጣት የራስ ትራንስፖርት ምናምን ጫና ስላለበት ነገ ትሄዳላችሁ ነገ ወዲያ ትሄዳላችሁ ስለሚባል ተጨማሪ ትራንስፖርት ነው ምናምን ስለሚሉ እዛ ነው ያሉ ማለት ነው። አብዛኛው እነሱ መንገድ ለመንገድ ጥቁር አስፋልት ይዘው ስለሚሄዱ ከመከላከያ ጋር አብሮ ስለሚሄዱ ሁኔታው እያጠናን እየተከታተልን በቀን ነው የሚሄዱ። እኛ ግን ሌሊት ጫካ በጫካ እየሄድን ያው ተከዜም በላይ ተሻግረን ሄድን ተመለጥን ማለት ነው። እዚህ እድል ያላገኙ ግን እዛ ጓደኞቻችን ቀርተዋል፣ በርካታ ሴቶችም ጭምር ሳይቀር ማለት ነው።
ስትጓዝማ በእግር ነው። ምግብ የለም፣ ውሃ የለም። ካገኘ መንገድ ላይ የሆነ ቋሪ ምናምን ነው። የምግብ ራብ ምናምን ሊነገር አይችልም። የውሃ ጥም ሊነገር አይችልም። ከአንድ ቦታ ወደ አንድ ቦታ የሚወረወር የመከላከያ ከባድ መሳሪያ አለ። የት እንደሚወድቅ አታውቀውም። ያለ ጭንቅና ምን ልነግርሽ አልችልም። ያው ሲያልፍ ትንሽ እንትን ይላል እንጂ ያን ጊዜማ ህይወት ለማትረፍ ብቻ ስለምትጥር ያለ መከራ በጸጋ ነው የምትቀበል፣ አማራጭ ስለሌለ ማለት ነው። ግማሽ ግማሹ ሲሄድ ከፊት ለፊቱ ታጣቂዎች ያገኛል፣ መንገድ ላይ ይቀራል፣ ይረሽናቸዋል። ያለው የያዙት ብር ምን ይሁን እቃ ዘርፈው መጨረሻ ላይ ሚስጥር እንዳያሳልፉ እየተባሉ በየመንገድ የተረሸኑ ማለት ናቸው። እንደ እድል እንደ እድል ያመለጠ ደግሞ ያው እዚህ 70 ካሬ አለ ማለት ነው። አሁን ተከዜ መአት ሰው ነው የተረሸነ፣ እየተቀበሉ ከመኪና እየተቀበሉ በቃ ያው በተለያየ ቪዲዮ ሲያልፍ ነበረ ማለት ነው። ወደ ተከዜ ወደ ወንዙ እየተወረወሩ አስከሬን ራሱ ማለት ነው። አጋጣሚ እነሱ ወደ ሌላ ግዳጅ ሲሄዱ በሩን ከፈት ሲል ደግሞ የሚያልፍ ሰው ደግሞ አጋጣሚ አለ። እንደ እድል ነው እንጂ ማአት ነው። ወደ ኋላ ኋላ መንገዱም መንገድ መኪና ምናምን ተዘግቷል። እኛ ግን ቀደም ብለን ሁኔታው ልክ እንደተፈጠረ አንድ ሁለት ሶስት አካባቢ ወደ ዳር ስለነበረ አለፍ አለፍ መኪና ነበረ። የግልም በብርም ዝም ብሎ የማይቆጠር ብር እየከፈልክ የተወሰነ ከአንድ ቦታ ወደ አንድ ቦታ ታገኛለህ። ጠላት አለበት የተባለ ደግሞ ዙረህ በጫካ ጫካ ታልፋለህ። እንደዚህ እየተቆራረጠ ወደ 2 ሳምንት ምናምን ገባን። ሽሬ ደግሞ እንደገና ገባ ሲባል ደግሞ ወደ ተንቤን መጣሁት። ተንቤን የተወሰነ ቆይቼ ደግሞ በዚህ በመቀሌ አድርገው ደግሞ እንደገና ወደ ተንቤን ገባ ጦርነቱ። ያው ጦርነቱ ተንቤን ላይ ደግሞ ወደ ገጠር ወጣ። በገጠር ገጠር አድርገን ደግሞ ያው የተሻለ ትልቅ ከተማ ነው እንግዲህ ከሆነ ነገር ይሻላል ብለን ወደ መቀሌ ገባን ማለት ገጠር በገጠር አድርገን የሆነ ቤተሰብ ካገኘ እሱ ጋር ትጠጋለህ 2-3 ቀን። ህብረተሰቡም ሁሉም ነው የተጨነቀው። ያን ሰዓት እኮ ባለቤት የምትለው ከዛ ከምዕራብ ትግራይ ተፈናቅሎ የመጣም ሁሉም ወደ ጫካ እኮ ነው። እና ብስኩት ይዘህ ከኪስ ከሄድክም ባለ ጸጋ ነህ ማለት ነው። እና እዛ አንድ ሳምንት ትቆያለህ፣ እንደገና ትሄዳለህ። እግርን ያብጣል፣ ይደክምሃል፣ ወባ ምናምን ይነሳብሃል። እንደገና አንድ ቦታ ታርፋለህ። እየወደቅክ እየተነሳ ነው። እና እንደ ግሌ ስለማወራው ነው እንጂ ሴቶች በተለይ በጣም ነው የተቸገሩ። ህጻናት ይዘው ነው በሞተር ተንጠልጥሎ ይሄዳሉ። በገመል በአህያ በምናምን ባገኘው ነው የምትሄድ እና ነፍስ ለማዳን ስለሆነ በጣም አስከፊ ሁኔታ ነው የነበረና በቃ ሁሉም ስለሚደነግጥ በዛን ሰዓት እንደዚህ ከምዕራብ ትግራይ ተፈናቅለው ከሞት የተረፉ ምናምን ልብስ የያዘ ሰው እኮ የለም። ተደርባ የነበረች ልብስ ብቻ ነው እንጂ ቅያሬ ምናምን አይታሰብም። እንኳን ለወንድ ለሴትም የለም። ብጃማ ይዛ ስራ ስትሰራ የነበረች ያቺ ብጃማ ለብሳ ነው የወጣች። ሌላም እንደዛ የስራ ልብስ ለብሶ ነው የወጣ እንጂ ልብስ ምናምን ትልቁ ሀብት የሚባል ወርቅ ነው አይደለም። ወርቅ ይዛ የመጣች የለም። በቃ ወርቁ ራሱ እዛ ነው የቀረ ማለት ነው። ሴቶች ራሱ እንኳን ህዝቡ ደግሞ እንኳን በዚህ ችግር ተከስቶ በሰላም ጊዜ እንኳን እንግዳ ተቀባይ ነው ያለው። ያበላሃል፣ ያጠጣሃል፣ ያለው 200 300 ብር ጣል ያደርግልሃል። እሷን ይዘህ ደግሞ ጉዟን ትቀጥላለህ ማለት ነው። እና እንዲህ እንዲህ እያልን ነው እዚህ 70 ካሬ የገባን። መጀመሪያ 2013 14 ከተማ ነው የነበርን። ቅሳነት ትምህርት ቤት ነበርን። ከዛ ትምህርት ቤቱ ተማሪዎች ይገባሉ ምናምን ሲባል የከተማው IDP እዚህ 70 ካሬ ኬንዳው ቤቱ ተሰራ። ወደዚህ መጣን። 2014 ጥቅምት ነው የመጣን። ውጊያ ለመግባት አላሰብኩም። ያው ልጆች ነበሩ። ሄዶ ቀረ፣ ተሰዋ ማለት ነው። አሁን እዚህ ጦርነቱ ላይ እኮ ተገዶ የወጣ ሰው እኮ የለም። በየቦታው ሲረሸን የሻዕቢያ መጡ፣ የአማራ መጡ፣ መከላከያም እንደየባህሪያቸው ይሻላል። ግን በየባህሪያቸው ያገኙ ሲገድሉት ህይወትን ለማዳን ብሎ ጫካ የገባ እኮ ትግል የገባ ነው እንጂ ቀስቅሶ ወደ ትግል ያወጣ ወጣት እኮ የለም። እዚህ ቁጭ ብለን ከምንረሸን መንገድ ላይ አስፋልት ላይ IDP ላይ ከምንረሸን ብለው ሽሬ ነው የነበረ ሄደ። ያው ከእናቱ ነው የመጣ። ጓደኞቹ ሲሄዱ ሄደ። ያው እሱም ተሰዋ። እንደ ልጅ ስታጣ ከባድ ነው። ግን ከሌሎቹ ደግሞ እኔ ያለኝ እሱ ቢሆንም አምስት ስድስት ልጆቻቸው ያጡ እኮ አሉ። እኔ አንድ ነው ያጣት፣ ወንድሜ አጥቻለሁ። ሁለት ነው የተሰውብን። የወንድሜ ልጅ እናቴ ነው ያሳደገችው። አሁን ራሱ አሁን አመት በዓል እዛ ነው የቆየ፣ እስካሁን እያለቀሰች ነው። እኛ እንግዲህ የትግሉ የጦርነቱ ሁኔታ ስለምናውቀው ምንም አማራጭ የለም፣ እንችለዋለን። ልትችለው ያልቻለች ግን የእናቴ ነው ማለት ነው። የሁለቱ ልጆች ማጣት ሌት ተቀን እስካሁን እልቅሶ ላይ ናት ነው ማለት እና ከባድ ነው። ሰላም የሚባል ትግራይ ውስጥ እኮ የለም። ሁሉም ቦታ ጦርነት እኮ ነው የነበረ። ሁሉም ቦታ እንዲያውም አልቆጠርኩትም። ከመቀሌ ሀገረ ሰላም ጦር ደርሶ አብይ አዲ ሊገባ ሲል ወደ 300 ቁምቡላ ነው የተወረወረ። አብይ አዲ እንዳለ ነው የተደበደበ በከባድ መሳሪያ። እዛ ያሉ ታጣቂዎች እንዲወጡ ተብሎ ተደበደበ። እንዲያውም በጣም የሚዘገንን በጣም ብዙ ገዳማት አድባራት አሉ። የእነሱ ጥላ ሊሆን ይችላል። ብዙ ሰው እንደተወረወረው አልሞተም። አንድ የሚያሳዝን ግን አንድ ቤት ውስጥ ሶስት ልጆች የአንድ ቤት በዛን ሰዓት ሞቱ ማለት ነው። እና እኛ የሆነ ተራራ ገደላማ ነገር ስላለ እዛ ስለሚጠጉ ያው በዛን ሰዓት የደረሰ ነገር የለም ንብረት ምናምን ካልሆነ በስተቀርና በትግራይ ደረጃ እኮ ነው እኛ ሰፈራችን ጥለን ስለመጣን ነው ከምዕራብ እንጂ ጭንቁ፣ መከራው፣ ሞቱ እኮ ለሁሉም እኮ ነው፣ እኩል እኮ ነው። ጦር በየገባበት ቤት ጦርነት አለ፣ ሞት አለ፣ መረሸን አለ ማለት ነው። እና ሁሌ ትመለሳላችሁ ይባላል። ግንቦት 30 ተብሎ ሰኔ ተብሎ ነበር። አሁን እንዴት መመለስ ይቻላል? የሚቻለው እኮ ሁሌም የምንነግረው እንደዚህ አጋጣሚ መልእክት የምናሳልፈው በእኛ ፍላጎት ብቻ የሚሆን አይደለም። ይሄ ለአማራም አልጠቀመም፣ ለትግራይም አልጠቀመም፣ ለሌላ አካባቢም ጦርነቱ አልጠቀመም። ሁሉም ነው የተጎዳ። ያለፈው ሰላም እኮ ጥሩ ነበረ፣ ግን ጥሩነቱ ጥሩ ስላልመሰለው ወደ ጥሩ እንገባለን ብለው ግን ወደ ባሰ ነው ሁሉም የገባ፣ እንደ ሀገርም እንደኛም ማለት ነው። እና እነሱም ቆም ብለው አስበው በቃ አብረን ለብዙ አመት ተዋልደን ተዛምደን አብረን ሰርተን አብረን አድገናል አብረን ኑረናል ብሎ ሲያስቡ እና ይምጡ ይግቡ ብለው በሰናይ ፈቃዳቸው ሲያስቡ እኛም ሂደን መኖር እንችላለን ማለት ነው። በጉልበት ህዝብ ሂዶ ግን እንዴት ሰላም መኖር ይችላል? እና እነሱም ፈቃደኛ ሆኖ ቆም ብሎ አስበው ወደ ሰላማዊ ሁኔታ ሲያስቡ ያው የዚህ የክልልም ጥረት ተጨምሮበት ተፈናቃዩ ሲመለስ ሰላም መኖር ይችላል፣ ወደ ስራው መመለስ ይችላል ማለት ነው። ሂዶ ግን አሁን ጠለምት ይሄዱ አሉ አይደለም? ሰላም አሉ እንደ እነሱ? የሉም እኮ፣ እየተመለሱ ነው። ምክንያቱም ሂደው ለመግባት ነው የገቡ እንጂ የሚበላ የለም፣ የሚሰራ ስራ የለም፣ ሰላም የለም። አንተ እንደዚህ ነበርክ፣ አንቺ እንደዚህ ነበርሽ እየተባለ እየተአፈኑ እየተሰቃዩ አማራጭ የሌላት ህይወት ነው። አሁንም ህይወታቸው ለመትረፍ ተመልሰው እየመጡ ነው እየሰማን ያለን ማለት ነው። እንኳን እኛ ልንሄድ እና በሁለቱም አቅጣጫ ፌዴራልም ጭምር ተአክሎበት በቃ ይሄ ይበቃል ይቁም እስኪ ይብቃ ተብሎ ሰው ቆም ብሎ ሲያስብ ነው ማለት ነው እንጂ ዝም ብሎ በጉልበት ይሂዱ ይሂዱ ገፋፍተህ አስገብተህ እዛ ያለው አካል ትክክል ነው ብሎ ካላሰበበት ሊሆን አይችልም። በ2016 በይፋ ያው የተሰዉ እንደ ትግራይ ተነግረዋል፣ መርዶ ተነግረዋል ማለት ነው። እኔ ግን ያው ድሮም እዛ ትግል ውስጥ ስለነበር ሁኔታ አውቀዋለሁ ማለት ነው። አዲስ አይደለም። ወደ ውትድርና ሰው ሲገባ ሊሞት እንደሚችል አካሉ ሊጎድል እንደሚችል ታውቃለህ ማለት ነው። እና በቀጥታ ባይነግሩኝ ያው information ም የለም፣ ስልክ ስደውልም ስልኩ ሌላ ነው ያነሳብኝ ስልኩ። የት ሄደው ምናምን ስለው አይ ስልኩ እኔ ጋር ጥሎ ወደ ውጭ ወጥቷል ምናምን አለኝ። አይ እኔ እንደዚህ እንደዚህ ነኝ፣ የለም ከሆነ እኮ ስልኩ አብሮ አይቀበርም፣ ስልኩ እኔ ጋ ነው ያለ። እሱ ግን ያው እንግዲህ አጋጣሚ ሆኖ የለም ለምን አትለኝም ምናምን አልኩት። ጸጥ አለ። መልስም አልነገረኝም። ጸጥ ማለት ደግሞ የለም ማለት ነው። ስለዚህ እኔ እንደሌለ አውቄ ነው ማለት ነው የቆየሁት። ያው በይፋ ደግሞ ተነገረኝ። Information ኑ በተዘዋዋሪ ነው የምታገኘው እንጂ ልጅ እንደዚህ ሆኗል ብሎ በቀጥታ ሊነግር የሚችል እያወቀም ሊነግርህ እኮ አይችልም፣ ይከብደዋል እንጂ ጓደኞቹ አሉ ይመጣሉ ወደዚህ። አይ አብረን ነው ያለን እስኪ ስልክ ምናምን ስለው ቆይ እስኪ ስልኩ እኮ ጠፍቶብኛል ምናምን አለኝ። ጓደኛው ነው፣ እንዴት ይጠፋዋል ስልኩ? የለም ማለት ነው። አወቅኩ እኔም እና የሚረዳ ነገር ትረዳለህ። ይሄ ያለፈ አልፈዋል እኮ። አንዴ በሆነ አጋጣሚ ሰው ይለያል እኮ። መወለድ አለ መሞትም አለ፣ አብሮ የሚሄድ የሚኖር እኛ ጋ ነውና ግን ይሄ ሁሉ ተከፍሎ አሁን ሰላም ያለመሆኑ አሁን ወደ ነበረበት ወደ መደበኛ ህይወታችን ባለመመለሱ ሁለተኛ ሞት የሆነብን ይሄ ነው። በዚህ በውስጣችን ያለ ችግርም እንደ ፌዴራልም እንደ አጠቃላይ ስታየው ተስፋ የሚያደርግ ሳይሆን ተስፋ የሚያስቆርጥ ሰዓት ነውና እሱ ነው የሚያምህ እንጂ አንድ የመስዋዕት ሆኗል። በቃ የሚመለስ ነገር የለም። ድሮ መስዋዕት ተከፍለዋል፣ የተወሰነ ለውጥ ነበረበት። አሁንም ህይወት ለማትረፍ ተብሎ ስርዓቱን ለመከላከል ተብሎ የተካሄደ ጦርነት ነው። የሚቆጭ አይደለም። የሚቆጭ ግን አሁን ውጤት ባለመኖሩ ነው የሚቆጭ እንጂ ያ እኮ ህይወት ለማትረፍ ዝም ብለህ ቤት ቁጭ ብለህ ከመሞት ተብሎ በዛ ምክንያት ነው ደግሞ ወደዚህ የተደረሰው፣ ወደ ፕሪቶሪያ ስምምነት ጦርነቱ እንዲቆም፣ ሁሉም ነገር እንዲስተካከል፣ የኢኮኖሚ ሁኔታው እንዲስተካከል በዚህ በትግሉ ነው የመጣ እንጂ ታስቦ የነበረ ማዕት እኮ እንደ ትግራይ ጠቅላላ እንዲጸንት ነው። በቃ ትግራይ የሚባል እንዲጠፋ፣ ስርዓት እንደሌለው፣ ዝም ብሎ ስርዓት አልባ ሆኖ ተበታትኖ እንዲቀር ነው የታሰበ። ከዚህ ሁሉ መስዋዕቱ አትርፈዋል። እዚህ ካምፕ ያው እንደምታየው በፕላስቲክ የተሰራ ነው፣ ባህር ዛፍ ነው። ኃይለኛ ንፋስ አለ፣ ዝናብ አለ። የዘንድሮ ዝናብ ራሱ እኮ እንኳን ለዚህ ሸራና እንጨት ማተራራ መሬት እየተንሸራተተ ማሰው እየሞተበት ያለ የክረምት ወቅት ነው እና በጣም ከባድ ነው። ብዙ ቤቶች የፈረሳሉ። NGO ዎች ነበሩ፣ በየሰዓቱ ብርድ ልብስ፣ የተለያየ ነገር ድጋፍ ሲያደርጉ ነበር። አሁን የለም። እንግዲህ ስለምትሄዱ በቃ ያለን ዝግጅት ያለን resource አጠራቅመን እዛ ነው የምንረዳችሁ፣ እዛ ነው የምናግዛችሁ ነው የሚሉ። ስለዚህ እዚህ እያለን ገና ያልታገዝን በምንድን ነው የምንሸጋገረው ወደዛ? እና እንደዛ የሚል ሀሳብ አላቸው። ከመንግስትም የምንነጋገረው እሱ ነው። የማይሆን ከሆነ አሁንም ህይወታችን እንዳለ ባለንበት ሰዓት ይቀጥል፣ ያው አጋዥ አካሎችም እንዲረዱ እንዲያግዙን፣ ካልሆነ ግን ትሄዳላችሁ እየተባለ ሳሙናም እንኳን የለም ራሱ። እከሌ ድርጅት አለ፣ እከሌ ድርጅት አለ ተብሎ በየመንገዱ በየጥርጊያው ተገትሮ ለሚመለከተው ነው እንጂ ለእኛ ጥቅም ከሌለው ምን ያደርግልናል? እና ያው አሁንም ያቺ ያልሞተች እስካሁን ትንሽ ህይወታችን እንድትቆይ የሚያደርጉ ያሉ WFP ምግብ ናት። በየወሩ ይመጣል። ይሄ ጥሩ ነገር ነው። ግን እሷም ከነበረች እያሽቆለቆለች እያሽቆለቆለች እየተቆራረጠ እየተቆራረጠ በጣም ነው የወረደ። አምስት ስድስት ቤተሰብ ካሉሽ በዛ ነበር አሸራ የተነሳው። እስከ 9 10 ቤተሰብ አሉ እና ልክ በዛ ነው መጀመሪያ የተነሳ ውክልና አድርጉ ተብሎ በጣም ደስ የሚል ስርዓት ነበረው ማለት ነው። ፊት ከተማ እያለን ከነበረው WFP ና በሰማርቲያን አሰጣጥ ደስተኞች ነበር ማለት ነው። በዚህ 3 ወር ግን ተቀይረዋል። አንድ መጠኑ መጀመሪያ አምስት ቤተሰብ፣ ሰባት ይሁን ስምንት ይሁን ዘጠኝ ቤተሰብ ይኑረው አይኑረው ወደ አምስት አወረዱት። ምንድን ነው ብለን ስንጠይቅ WFP ሄደን ያው የ resource እጥረት ስላለን ከማቆም ለዚች ወር እንኳን ምናምን አሉ። እሺ ብለን ተቀበል። እንደገና ቀጠሉ። ያው በወሩ ሲመጣ ደግሞ እንደገና 15 ኪሎ የነበረ ወደ በቀሎ ቀየሩትና ከ15 ኪሎ ወደ 12 ኪሎ ወረደ። አሁን ግን 2 ወር 3 ወር በተከታታይ የአራት ሰው ነው እየተሰጠ ያለ። ምክንያቱም 15 ኪሎ ወደ 12 ኪሎ ስለወረደ መጠኑ ቀንሰዋል። ያውቺ በቆሎ አለች እና ተደማምራ 60 ኪሎ ነው ምናምን ነው የምትሰጠው ለአራት ሰው ምናምን እና በጣም የተዳከመ ነው። አሁን ብዛት ቤተሰብ ያለው በተለይ አሁን በጣም ከባድ ኑሮ ነው። ከባድ የሚያደርገው ደግሞ እሱ መቀነሱ እንጨት ነው የምንጠቀመው፣ መብራት የለም እዚህ ቦታ። ጠይቀን ጠይቀን እስካሁን መልስ አላገኘንም። ከሰል ስንት እንደሚገዛ መጠየቅ ትችላለህ። አንድ አህያ እንጨት እኮ በ600 በ500 ተገዛ ወይም ሁለት ወይም ሶስት ጊዜ ነው እንጀራ የምታጋግር። በጣም ችግር ያለበት ማለት ነው። እና እሱም ለምን እንደቀነሱ ብዙ ጊዜ ወደ ተለያየ ጥያቄያችን አቅርበናል። እስካሁን ግን መልስ የለውም። ነገ ጠዋት ቢመልሱንም ደስ ይለናል፣ ግን የለም። በሁለቱ በኩል ባልና ሚስት ከተጣሉ እኮ ሲታረቁ የሁለታቸው ፍላጎት አስማምተህ ነው፣ እኔም ይቅርብኝ እኔም ትቼዋለሁ ምናምን ሲሉ ነው ተመልሰው ወደ ትዳራቸው የሚገቡ እንጂ እሷ አልፈልግም እያለች እሷን እሱ ፈልጋታለሁ እያለ ትዳር ሊቀጥል አይችልም። አሁንም በዛ አይመጡም እየተባለ በዚህ ትሄዳላችሁ እየተባለ በመሀል ላይ 3 አመት፣ 4 አመት፣ 5 አመት እያለ ሰውን በተለያየ በሽታ እዚህ እየተጎዳደለ እንዳለው እንዲቀር ነው እንጂ ተስፋ የለውም። አሁን ሰዓት ከታይፎይድ በብዛት አለ። ምክንያቱም የምግብ ጥራት ምናምን ያገኘው ስለምትጠቀም አደረ ዋለ ብለህ መቼም መድፋት አትችልም። የተገኞች ልጆች ይበላሉ፣ ታይፎይድ ይያዛሉ። አልፎ አልፎም ወባ አለ። እነዚህ የተመሳሰሉ ከዛ ከጭንቀቱ የተነሳ እኔ አሁን ስመጣ ወደዚህ በቃ አህያ ነኝ። አህያ ማለት ጤናማ ማለት ነው በአባባል፣ ምንም በሽታ አላውቅም ነበር። አሁን እዚህ ከመጣሁት ግን በጭንቀት በተለያየ መከራ hypertension ደም ብዛት አለ ብሎ መድኃኒት ጀመርኩ። ቆይተው ደግሞ ኮሌስትሮል ነው ምናምን አሉ። ቁጭ ብዬ እዚህ ማለት ነው። እና ሕክምና የተወሰነ የ IM አለ እዚህ፣ በቂ መድኃኒትም material ም የለውም። ግን ጥሩ ነገር ወረቀት ይጽፍልሃል። ወደ አይደር መቀሌ ሆስፒታል ትሄዳለህ። እዛ መድኃኒት የለም እንጂ ይሉካል።
እኔ አሁን እሄዳለሁ፣ የደም ግፊት መድኃኒት አመጣለሁ። አሁን ራሱ ዛሬ ልሄድ ብዬ ነበር እና የለም ነው፣ መድኃኒት የለም። ውጭ ግዛ፣ ሲመጣ ጠይቅ ነው። ነጻ ነጻ ነው፣ ግን መድኃኒት አታገኝም።
ይህን ምስክርነት ያቀረቡላችሁ ዋዜማ ሚዲያና አጋሮቹ ናቸው። የአውሮፓ ህብረት የገንዘብ ድጎማ አድርጎልናል። ሰላም ይሻለናል እንላለን።